እነዚህ የህዝብ ልጆች ወደ ፋኖ ከመምጣታቸው በፊት በህይወታቸው በመፍረድ ብረት ለበሷን በደብረ ታቦር በኢየሱስ በኩል አድርገው በመውሰድ ለፋኖ ለመስጠት ሞክረው ነበር። ይሁንና ፋኖዎች ወዳሉበት አቅጣጫ እስከ 2 ኪሎ ሜትር ድረስ ቢወስዷትም ባጋጠመ የቴክኒክ ችግር ምክንያት ብረት ለበሷ ለፋኖች ሳትደርስ ቀርታለች። የብረት ለበሷ ባይሳካላቸውም እነርሱ ከነሙሉ ትጥቃቸው ወደ ፋኖች ገብተዋል። የአምስተኛው ሜካናይዝድ አባልና በደብረ ታቦር ከተማ ስምሪት ተሰጥቷቸው የነበሩት መቶ አለቃ አበበ እንዳለና 50 አለቃ ቶማስ ቲዩማ የሚባሉት እነኚህ የብረት ለበስ ተዋጊዎች እኛ የህዝብ ልጆች እንጂ የገዢዎች ወንበር አስጠባቂ አይደለንም በማለት በፋኖ አመራሮች የክብር አቀባበል ተደርጎላቸዋል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተከታዮች ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። እንዴት ናችሁ? እንግዲህ እንኳን ደስ አላችሁ። የእውነት ያድርገው፣ የእውነት ያድርገው። ለ14 ሀገራት data ተለቋል እየተባለ ነው፣ ኢትዮጵያ ማለት ነው። ቤተሰቦቻችሁን እስኪ እዚህ ውስጥ ያላችሁ ሀገር ላነብላችሁ ነው። እዚህ ውስጥ ያላችሁ ልጆች ማለት ነው ቤተሰባችሁን ጠይቁ። Data ቸውን ይክፈቱና ይሞክሩት እንደሚሞከረው። የት የት ነው? አማራ ክልል በ14 ከተሞች ኢንተርኔት ተለቋል። እንኳን ደስ አላችሁ ነው የሚለው። እሱም ደግሞ ምንድነው 3 GB ላይ በማድረግ ነው የሚለው። እንግዲህ እነሱ ያውቁታል። 3 GB ላይ በማድረግ ነው የሚሞክሩት። አሞካከሩ ዝም ብሎ አይደለም። ዋናው 3 GB ላይ እንግዲህ ኢትዮጵያ ያሉ ሰዎች 3 GB እና ምናምን የሚባለውን ያውቁታል እነሱ። 3 GB ላይ አድርጉና ሞክሩ በሏቸው ቤተሰቦቻችሁን። እንደው የእውነት ያድርግልን። እውነት ካርድ በጣም ነው የሰለቸን እና ካርድ በጣም አስቸግሮናል። አነብላችኋለሁ። ቪዲዮ እስከ መጨረሻው ተከታተሉ። አንደኛ ባህር ዳር፣ ሁለተኛ ደብረ ማርቆስ፣ ሶስተኛ ደጀን፣ አራተኛ ጎንደር፣ አምስተኛ ጎንደር ደብረ ብርሃን፣ ስድስተኛ ሁመራ የሚባል ሀገር ገንደውዛ ነው ጎንደዬ ጎንዶቹ ማድሪ እንደዛ ይላል። ጎንደ ውሃ፣ ጎንደ ውሃ ነው እንጂ ጎንደ ውሃ የሚባል ሀገር አለ እንዴ? ገና ዛሬ ሰማሁ ይሄንን ሀገር። ገን እንደ ውሃ፣ ደብረ ብርሃን፣ ደብረ ታቦር፣ ደብረ ብርሃን፣ ወልዲያ፣ ደሴ፣ ኮምቦልቻ፣ ኬሚሴ፣ ባቲ፣ ሰቆጣ። ወይኔ እኔ ሀገር አልተለቀቀም። እንግዲህ አንዳንድ ከተሞች ላይ አነስ አነስ ያሉ ከተሞች ላይ አልተለቀቀም። ለምን እንደው አናውቅም። እኛ በእኔ በምኖርበት አካባቢ የለም። እንግዲህ ጽናቱን ይስጠን።
መሐመድን በመሳደብ በቁጥጥር ስር ዋለች። በ20ዎቹ ዕድሜ ውስጥ የምትገኘው ሳውዲያዊት ሴት በነቢዩ መሐመድ እና በባለቤታቸው ኸዲጃ ላይ በማህበራዊ ድረገጿ ላይ ተከታታይ ጽሁፎችን አጋርታለች። ሆን ብላም ጸያፍና አስከፊ ቃላትን ተጠቅማለች። በመሆኑም
እናማ ውዶቼ እንደዚህ አንዳንድ ባለየዎች አሉና አላህ ላዋርዳቸው ሲላቸው ሲዋረዱ ማለት ነው። በየሚዲያ ላይ እንግዲህ ስለ ከባባድ ነገር ስለ ዲናቸው ለእኛ ከባድ ናቸው። ወላሂ ረሱላችን ነብዩ ሰለላሁ ዐለይሂ ወሰለም ለእኛ ከባድ ሰው ናቸውና ለእኛ የተላኩ ነብይ ናቸው። ለእኛ የተላኩ ናቸውና በሳቸው መልክ የምንጓዘው ሰዎች እናከብራቸዋለን። እሳቸውን የማንወድ ደግሞ ስናዋርድ እንገኛለን ማለት ነው። እንግዲህ አላህ ያዋርዳቸው። እንደዚህ ሰውን ረሱልን የሚያዋርዱ ሰዎች አላህ ያዋርዳቸው፣ ይዋረዳሉም። ክብር ባለው ሀገር ላይ ማለት ነው። ለእሳቸው ክብር ባለው ሀገር ላይ ተሳድቦ ዘልፎ በጽሁፍም ሆነ በድምፅም ሆነ በምንም በምንም ቢሆን የትም አይሄድም። እዛው አገር ላይ እንግዲህ ከተገኘ ማለት ነው። በአረባት ሀገር ላይ ከባድ ነው። ይቺ ሴትዮ እንግዲህ ሳውዲያዊ ናት፣ ተይዛለች ማለት ነው። እስር ቤት ናት። እንግዲህ ቅጣቷን ተቀታ ልክ እንደ ነጃት ማለት ነው። ቅጣቷን ተቀታ ታስራ ጠጥታ ትወጣለች። እንግዲህ ቀልድ የለም እና እሷም ተይዛለች፣ እስር ቤት ናት። እንግዲህ ትቀጣለች ማለት ነው። ያው አትገደልም ስላልገደለች፣ ግን ቅጣቷን ተቀጥታ 2 ዓመትም ሆነ የሚፈረድባትን እንግዲህ እንዳዘላለፏ እንደ ክብደቱና እንደ ቅለቱ ትታሰራለች። ቀልድ የለም። ምነው ኢትዮጵያ እንደዚህ በሆነልን፣ ምነው ሀገራችን እንደዚህ ህጉ በጠበቀልን፣ የሰው ልጅ ህይወት በረከሰበት ሀገር ላይ ሰው በተረካከሰበት፣ የሰው ሃይማኖት በረከሰበት። አንዳንድ ላይ እኮ ነገሩ ኢትዮጵያ ላይም ሃይማኖት የዘለፈ ሰው ከአሁን በፊት እየታሰረ ነበረ። አንድ ሰውዬ ስለ ክርስትና ሃይማኖት ዘልፎ እኮ ታስሯል።
ያየሁትን ነው። ሌላም እንደዚሁ እየዘለፉ ይታሰራሉ። ግን ጥብቅ ህግ ማለት ነው። ጥብቅ ህግ ቢወጣልን ምነው ሀገራችን፣ ምነው ሀገራችን ባስደሰተን፣ ምነው ተከባብረን በኖርን እንደ ውጭ ሀገር፣ ምነው እንደ ተከባብረን ምንም ነገር ሳይኖር በቃ ፈርተን ይሄ ነገር አለብን ብለን። ሰው እኮ ስድ ነው ወላሂ፣ ሰው ማለት ስድ ነው። ሀግ ባይ ከሌለው፣ የሆነ ህግ የሚያግደው ነገር ከሌለ በቃ አያችሁት አይደለ? ኢትዮጵያ አሁን ህግ ስለሌለ ያም እየገደለ፣ ያም ጓደኛውን ጓደኛ፣ ያም ያንን የማንንም ንብረት እየዘረፈ እየሰረቀ ማንንም እየገደለ እየደበደበ እየጣለ ህግ እኮ አለመኖሩ ነው። እንደዚህ አይነት ነገሮች አሁን እኛም ሀገር ላይ በኖሩልን፣ እንደ አረባት ሀገሮች የምናያቸው ነገሮች ሁሉ ምነው ሀገራችን ላይ በሆነልን። አሁንም ያርግልን አላህ፣ አላህ ያርግልን፣ የተስተካከለች ኢትዮጵያ ያደርግልን። እንደው በምኑም በምኑም ትክልክል ያለች ኢትዮጵያ ያርግልን ብለን እንመኛለን። ውድ ቤተሰቦቼ like እና subscribe እንዳይረሳ። በአዲስ ነገሮች ደግሞ እንድንገናኝ አላህ ሰላሙን ይወፍቀን። ሀገራችን ኢትዮጵያ ሰላም ትሆንልን። ሁላችንም ኢትዮጵያዊ በየተሰደድንበት ሀገር ላይ አላህ ስብሐነ ወተዓላ ሰላም ያድርገን።